ሰላም ጤና ይስጥልን ውድ የወገግታ ሚዲያ ብሮድካስት ቤተሰቦች፣ እንደምናላችሁ፣ እንደምንከረማችሁ። ይህ ወገግታ ሙዳይ የተሰኘ ፕሮግራማችን ነው። ወገግታ ሙዳይ በአማራ ክልል የተደረገ አበይት ጉዳይን በተመለከተ የተለያዩ ግንዛቤዎችን የምንሰጥበት በሳምንት አንድ ቀን የሚቀርብ ፕሮግራማችን ነው። ቻናላችንን subscribe፣ like እና share በማድረግ በቦታው እውነተኛና ሚዛናዊ የሆኑ መረጃዎች ወዲያው ከቦታው ትኩስ መረጃዎችን እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም subscribe በማድረግ እኛንም እንድታግዙን እንጠይቃለን። ለዛሬው የወገግታ ሙዳይ ፕሮግራማችን የተሸናፊው ኦሮሙማ ብልጽግና አዳዲስ የትግል ስልቶቹ በአማራ ንጹሐን ላይ እየተገበረው ይገኛል በሚል የሚቀርቡ ናቸው። እንግዲህ ማሰር፣ ማገት፣ መድፈር፣ መደብደብና መረሸን የኦነግ ኦህዴድ ኦሮሙማ መከላከያና ቡድኖቹ ከተሸናፊነትና ከተስፋ መቁረጥ የመጡ አዳዲስ የትግል ስልት አድርገዋቸው ብቅ ብለዋል። ከቀን ወደ ቀን የአማራ ፋኖ ክንድ እየፈረጠመ፣ ነፃ ያወጣቸው ቦታዎች ነፃ አስተዳደር እየመሰረተ፣ ህዝባዊ ቅቡልነቱ እየጨመረ መምጣቱ፣ በተቃራኒው የብልጽግና አራዊት ሰራዊት በበኩሉ እየተመናመነ፣ እየተደመሰሰ፣ በህዝብ ዘንድ የተጣላና የተዋረደ፣ በፖለቲካ፣ በወታደራዊና በሞራል የከሰረ መሆኑን ተከትሎ ሰሞኑን በአማራ ንጹሐን ነዋሪዎች ላይ አጸያፊና ኢሰብአዊ ወንጀሎች እየፈጸመ ይገኛል። ያሸነፈውን በለው ቢሉት ወደ ሚስቱ ሮጠ እንደሚባለው የአማራን ክንድ መቋቋም የተሳነውና በየሄደበት ሁሉ ሽንፈትንና መደምሰስን ልማዱ ያደረገው አራዊት ሰራዊቱ በንጹሐን ነዋሪዎች ላይ የተለያዩ የበቀል እርምጃዎችን እየወሰደ ይገኛል። ለአብነት ያህል የአማራ ሴት ተማሪዎች በኦነግ ብልጽግና ጾታዊ ጥቃት እየተፈጸመባቸው ነው። በአማራ ግዛቶች በተለያዩ አካባቢዎች የአማራ ሴት ተማሪዎች ወደ ትምህርት ቤት ሲሄዱና ሲመለሱ በኦነግ ብልጽግና መከላከያ፣ ባንዳ፣ ሚኒሻና አድማ ብተና እየተደፈሩ ይገኛሉ። በጎንደር ክምር ድንጋይ ብቻ ከቀናት በፊት ወደ ደብረ ታቦር ትምህርት ቤት ስትጓዝ የነበረች አንድ ተማሪ ኬላ ላይ በኦነግ ብልጽግና ራይት ተይዛ በአሰቃቂ ሁኔታ ለስድስት የተደፈረች ሲሆን አሁን ሕክምና ላይ ትገኛለች። በዛው አቅራቢያ በትላንትናው ዕለት ብቻ ሁለት ሴት ተማሪዎች በብልጽግና ራይት መደፈራቸውን ከቦታው ያገኘናቸው የመረጃ ምንጮቻችን ነግረውናል። ተማሪዎች ትምህርት እንማራለን በሚል ሲንቀሳቀሱ በኦሮሞማው አራዊት መደፈር በአማራ ምድር እየተለመደ መጥቷል። ለተማሪዎች ይህ ወጥመድ እንደተዘረጋላቸው የሚያውቀው የኦሮሙማው አሽከር ብአዴን ተማሪዎች ለትምህርት ተመዝገቡ እያለ በየደጁና በየበሩ ላይ እየተውደለደለ ይገኛል። ትምህርት ቤቶችን እንደ ካምፕ እየተጠቀመ ያለው የኦነጉ ብልጽግና ጥሪ ተቀብለው ለሚሄዱ ተማሪዎች አደገኛ የሆነ የጭፍጨፋና የመደፈር ወጥመድ እንዳዘጋጀላቸው ሊታወቅ ይገባል። የብልጽግና ኃይል በመርጦ ለማርያም ከተማ ያሉ 21 ህፃናትን አፈና ፈጽሞ መሰወሩን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ገልጾልናል። ማህበረሰባዊ ምስቅልቅል፣ ኢኮኖሚያዊ ውድመትና ፖለቲካዊ የበታችነትን ፈጥሮ የአማራን ህዝብ ህልውና ማጥፋት ላይ አተኩሮ እየሰራ ያለው የብልጽግና ኃይል በአማራ ክልል በርካታ አካባቢዎች የህፃናትን እገታ አዲስ አጀንዳ አድርጎ መጥቷል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባየ ደስታ እንዳለው አገዛዙ ኃይል የአማራን ህዝብ ለማጥፋት በገባበት ጦርነት የሚደርስበትን ሽንፈት መቋቋም ሲያቅተው ህፃናትን ማገት፣ መግደል፣ ማሰቃየትና መድፈር ውስጥ ገብቷል ብሏል። ክፍለ ጦሩ ከሚንቀሳቀስበት ቀጠና አንዱ የሆነው የአገዛዙ ኃይል የያዘው የመርጦ ለማርያም ከተማም አንዱ የዚህ የህፃናት ስቃይ አካል ሆኗል ብሏል። አሁንም ላይ በከተማዋ ከ21 በላይ ህፃናት በአገዛዙ ኃይል ከከተማው ታፍነው ተሰውረዋል። የአማራ ክልል ፖሊስ ከፍተኛ የደህንነት ሰራተኛ በእገታ፣ በሰው መግደልና ባለሀብቶችን አስገድዶ ገንዘብ በመቀበል እጅ ከፍንጅ ተይዞ በአገዛዙ ቁጥጥር ስር ውሏል። ይህም የሚያሳየው በብአዴን ባደራጃቸው የማፊያ ቡድኖች ፋኖን ስም ለማቆሸሽና ትግሉን ወዳልተፈለገ ሁኔታ ለመቀልበስ የተለያዩ ዘራፊ ቡድኖች ለመደራጀታቸው የአማራ ክልል ፖሊስ ከፍተኛ የደህንነት ሰራተኛ በእገታ፣ በሰው መግደልና ባለሀብቶችን አስገድዶ ገንዘብ በመቀበል እጅ ከፍንጅ ተይዞ በአገዛዙ ቁጥጥር ስር መዋሉ አንዱ ማሳያና ማስረጃ ነው።
ኮማንደር ታደለ ዮሐንስ የተባለው የብአዴን ብልጽግና ከሚያደራጃቸው ቡድኖች የአንደኛው ቡድን መሪ ሲሆን ከሌሎች የጸጥታ ሰራተኞች ነን በሚሉ የብአዴንና የመከላከያ ደህንነቶች ለምሳሌ እንደ ኮሎኔል ቶሬ ጋር በመሆን በርካታ የአማራ ባለሀብቶችን እያፈኑ ገንዘብ መቀበል እንዲሁም መረሸንና ደብዛቸውን ማጥፋት ልማድ አድርገውታል። በርካታ ገንዘብ ያላቸውን የአማራ ሰባት ባለሀብቶች ገንዘቡ ወደ ዘራፊው ቡድን ከተዘዋወረ በኋላ በቡድኑ ተረሽነዋል። ብአዴን ብልጽግና አደራጅቶ ህዝብ እንዲያማርሩ ተልዕኮ ከተሰጣቸው መካከል ሌላው ባህር ዳር ላይ ሌባ አሰማርቶ የሚያዘርፈው ኮሚሽነር ዋኘው እዘዘው ይባላል። የሌባው ኮሚሽነር ዋኘው እዘዘው ስራ በየሆቴሉና በትላልቅ ፋብሪካ እየዞረ በይፋ ብር አምጡ ይላል። ያልሰጡትን የፋኖ ደጋፊ ናችሁ እያለ ያስራል። ሁለተኛ ደግሞ ሰሞኑን በሌሊት መኪና ሲዞ military አስለብሶ ከግለሰብና ከሱቅ አስፈራርተው ዘራፊዎች ዘርፈው ሲሄዱ ተዘራፊው ሰውዬ አመልክቶ ተይዘው ሲጣራ አንዱ የኮሎኔል የኮሚሽነር ዋኘው አጃቢ ሆኖ ተገኝቷል። ኮሚሽነር ዋኘው ከዚህ በፊት የዮሴፍ ረታ ጠባቂ እያለ አዲስ አበባ ሱቅ በሌሊት ዘረፋ ተባሮ የነበረ ሲሆን ጸረ ሽምቅ ቡድን አድርገው ባህር ዳር ልከው አሁን ላለበት መዋቅራዊ ዘረፋ ዋና መሪ ለመሆን በቅቷል። በዚህ መዋቅር ውስጥ ሌቦችን አደራጅቶ በማሰማራት ሌላዋ ተባባሪ ሁና የምትሰራው ኮማንደር መሰረት የምትባል እንደሆነች ነው። ኮማንደር መሰረት ማለት ባህር ዳር ላይ ያሳምነው ጽጌ ምስል ያለበትን ቲሸርት ለብሳችኋል እያለች ስታስርና ስታሰቃይ የነበረች፣ አሁን ደግሞ በኮሚሽነር ዋኘው መመሪያ መሰረት ተመልምላ ዝርፊያ የምታስተባብርና የምትመራ ናት። ሌላው በባህር ዳር ከተማ በጥቁሩ ናዚ ታጣቂዎች ወጣቶች እየታፈኑ በሁለት ቦታዎች ላይ ከፍተኛ ግፍ እየተፈጸመባቸው ይገኛል። አንደኛው ሙሉ ዓለም የባህል ማዕከል ወጣቶች ታፍነው ቶርች የሚደረጉበት የሰቆቃ ማዕከል ሆኗል። ከትልቁ ስቴዲየም መግቢያ በር ላይ ያለው የወጣቶች ማዕከል ደግሞ ሌላኛው የባህር ዳር ወጣቶች የምድር ሲኦል ሆኗል። በዚህ ማዕከል ግቢ ቁጥራቸው ቀላል የማይባሉ ወጣቶች ተገድለው ስቴዲየም ግቢ ውስጥ በጅምላ በሌሊት እንዲቀበሩ ተደርጓል። እገታ፣ ዘረፋ፣ መቀማት፣ አስገድዶ መድፈር፣ የዘፈቀደ ግድያ ወዘተ የወንጀል አይነቶች ከዚህ ቀደም በአገዛዙ ድክመት በተለያዩ አካላት ይፈጸሙ የነበረ ቢሆንም የህልውና ትግሉ ከጀመረ ወዲህ ጠላት የትግል ስልት አካል አድርጎ እየተጠቀመባቸው ይገኛል። በተለያየ አቅጣጫ የአማራን ህዝብ ለከፍተኛ ምሬት የሚዳርግ፣ በተለይም ከአማራ ህዝብ ነባር ማህበራዊ እሴቶች ጋር ፍጹም የሚቃረኑ ወንጀሎችን በተጠና መንገድ በመፈጸም በየጊዜው ቀውስ በመፍጠር በህዝባችን ዘንድ በህልውና ትግሉ ላይ ተስፋ የለንም የሚል የተሸናፊነት ስሜት በማስፈን ለማንበርከክ ያለሙ ብአዴን ብልጽግና መር ወንጀሎች በተከታታይ በመፈጸም ላይ ናቸው። እነዚህ ብአዴን ብልጽግና መር ወንጀሎች በቀጥታ በበጀት፣ በሰው ኃይል፣ በስልጠናና በስምሪት የሚመሩ ሲሆን ከፋሽስታዊ አገዛዙ ጋር የጥቅም ትስስር ያላቸው፣ የጀርባ ታሪካቸው ከነጻነት ትግል ጋር የማይተዋወቅ አረመኔ ወንጀለኞች ጭምር የሚሳተፉበት ስብስብ ነው። የ6 ዓመት ወንድ ልጅ መድፈር፣ የካህን ሚስት መድፈር፣ የ2 ዓመት እምቡጥ ህፃን፣ አሮጊት፣ እናት፣ ተማሪ፣ አዛውንት፣ ነጋዴ፣ ወጣት መግደልና ማገት፣ ሁሉንም የህብረተሰብ ክፍል ያዳረሰ እገታ መፈጸም፣ እነዚህ ሁሉ የተደራጁ ወንጀሎች የፖለቲካ ዓላማ ያላቸው በአማራ ህዝብ ላይ የታወጀው የዘር ማጥፋት ዓላማ ያለው ጦርነት ዋና አካል ናቸው። ከህዝብ የተሰወረ እውነት ባይኖርም በመንግስት ሆን ተብለው የተደራጁ ኃይሎች የአማራ ህዝብ ላይ ያላቸውን የመረረ ጥላቻ በመድፈር፣ በማገት፣ በመዝረፍና በመረሸን እየተገበሩ ያሉት የኛው ጉድ ናቸው ሲል የኦሮሞ አሽከር ብአዴን ዛሬ ነሐሴ 29 ቀን 2016 ባወጣው መግለጫ አምኗል። ቢቢሲ የአማርኛው ክፍል እንዲህ ዘግቦታል። የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አስከባሪዎች ተሳታፊ መሆናቸውን ገለጸ። የክልሉ ሰላምና ጸጥታ ቢሮ ትላንት ነሐሴ 28 2016 ዓ.ም ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች ግድያና እገታ መኖሩን ጠቁሟል። መግለጫ የወጣው በጎንደር ከተማ የ2 ዓመት ህፃን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸው ከተገለጸ በኋላ ነው። ቢሮው ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው የመንግስት የጸጥታ ኃይሎች በግድያና እገታዎች እጃቸው አለበት በሚል አምኗል።
በጎንደር ከተማ የሚፈጸሙ ግድያና እገታ ታቅዶ የሚፈጸም የጠላት አጀንዳ ነው ያለው ሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውን አስታውቋል። ቢሮ 14 የጸጥታ ኃይሎችን በግድያና እገታ ጠርጥሮ በቁጥጥር ስር እንደዋለ በመግለጽ ምርመራ ከፍቻለሁ ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት ይበላቸው እንጂ እጅግ ብዙና ታስቦበት ታቅዶበት በቡድን የተደራጁ ማፊያዎች እንደሆኑ ግን ለሕዝቡ የተሰወረ አይደለም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል የጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተናና ሚኒሻ የሚባሉ የጸጥታ አደረጃጀቶች በሙሉ በወንጀል ውስጥ ተባባሪ ሆነዋል። ሆኖም የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ በስም ያልጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኝነት ክልሌ ላይ ወንጀል እየፈጸመ ነው ሲል ከሷል። ይህ በአማራ ሕዝብ ላይ የተከፈተ በአይነቱ ልዩ የሆነ ጥቃት የሕዝብን ስነ ልቦና መስበር፣ ማህበረሰባዊ እሴቶች የማጥፋት፣ እንደ ሕዝብ ተስፋ የማስቆረጥ፣ በመጨረሻም ከተያዘው የህልውና ትግል መስመር በማስወጣት እንደ ሕዝብ ለማንበርከክ ያለመ በአማራ ጠላቶች የሚመራ የትግል ስልት መሆኑን ሁሉም ሊያውቀው ይገባል። ልክ እንደ ሰሞኑ የጎንደር ከተማ አሳዛኝ ሁነት ትኩረት በተደረገበት ህዝብና ቀጠና ላይ ጭካኔን የሚያሳዩና ህዝብን የሚያስደነግጡ ያልተለመዱ ወንጀሎችን በመፈጸም ህዝብን ማሸበር የጠላት የትግል ታክቲክ አንዱና አዲሱ የትግል ታክቲክ መሆኑን ሁሉም ሊያውቀውና ሊጠነቀቅ ይገባል እያልን የዛሬውን የወገግታ ሙዳይ ፕሮግራማችንን በዚሁ እናጠናቀቃለን። ስላዳመጣችሁን እናመሰግናለን። በቀጣይ በአማራ ክልል አበይት የሆነ ጉዳይ በወገግታ ሙዳይ ይዘን እንቀርባለን። ለሁላችንም ሰላም።